ሰላም፣ እንዴት ናችሁ? ጥበብ አዲስ ቻናል ቤተሰቦች፣ ዛሬ በብዙዎቻችሁ ጥያቄ መሰረት በተደጋጋሚ ስትጠይቁት የነበረው ለአሰሪዎቻችን የሚሆን ድግምት እያላችሁ ስትጠይቁ ነበር እና እሱን አስመልክቶ ዛሬ ድግምት ይዘንላችሁ መጥተናል። ከዛ በፊት ግን ለአሰሪዎቻችን ምን አይነት ድግምት ነው መደገም ያለበት ብላችሁ ጠይቃችሁን፣ አብዛኛው ጊዜ አፍዝ ወአደንግዝ ነው። ምክንያቱም አፍዝ ወአደንግዝ ማለት የአሰሪዎቻችን እኛ ላይ በሚናደዱ ጊዜ ያን ድግምት በመጠቀም ወይም የተደገመበትን መሳሪያ በመጠቀም እኛን ምንም እንዳይናገሩን፣ እንዲሁም በደሞዝ ወቅት ደሞዛችን ብዙ ወር ሳይሰጡን ከቀሩ እሱን አስነክቶ ወይም እሱን ድግምት ደግመው እነሱ ላይ ብር እንዲሰጡን የምናደርግበት ማለት ነው። የተለያዩ አሉ እንዲወዱን፣ በተለይ አብዛኞቻችሁ ደግሞ የምትጠይቁት እንዲወዱን ማድረጊያ እያላችሁ ነው። እሱን በቀጣይ ክፍል እሰራላችኋለሁ። ዛሬ ግን ለአረብ ሀገር አሰሪዎች የሚሆን በቀላሉ ማለትም ድግምት ብቻ ስንደግም ስማቸውን እየጠራን የምናፈዝበትና እንዳይናገሩን ወይም ደሞዛችንን እንዲሰጡን የምናደርግበትን ድግምት ነው የማሳይ የምነግራችሁ ማለት ነው። አብራችሁ እንትላላችሁ። በቀጣይ ክፍል ደግሞ እንዲወዱን እንዴት ማድረግ እንደምንችል፣ ምን አይነት ድግምት መጠቀም እንዳለብን እነግራችኋለሁ ማለት ነው። አሁን ቀጥታ ወደ እሱ እንገባለን። ምንን ማድረግ እንዳለብን ደግሞ ድግምቱን ከነገርኳችሁ በኋላ አስረዳችኋለሁ ወይም እነግራችኋለሁ ማለት ነው። እና እዚህ ጋር ሳልነግራችሁ ማለፍ የምፈልገው ከዚህ በፊት ለቅን ነበር ክፍል 4 ላይ አፍዝ ወአደንግዝ የሚል፣ እሱ ለስርቆትና ለተለያየ ነገር ነው የሚሆነው እንጂ እንደዚህ ለአለቆቻችን እንደዚህ ማፍዘዣ ወይም ሲናገሩና እንትን አይሆንም። ግን ያም ይሆናል። ግን በደንብ የሚሰራው ይሄ ነው። ምክንያቱም ይሄ ብዙ ምልክት አይሰጥም። ያኛው ግን ከነቃችሁ በኋላ ያን ነገር ፈዛችሁ እንደነበር ይታወቃል። ይህ ግን ድግምቱም መስራት ካቆመ በኋላም ብዙም ምልክት አይሰጥም ማለት ነው። እንጀምራለን። ጸሎተ ባንተ ፍትሐ ስራየ ረጀጂኒ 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 ሃርጁን ለወአዘ አፍዝ ወአደንግዝ ባህር በርዲ ጨዶር አላንጉር ተፈስዮ ስራየ ፍቅሩነ ወደ ደብተራ ስራየ በአሊ ስራየ አረሚ ወክርስቲያን ወበመስቲ ታቦተ ገሲሶሙ ወእስጣነ አሰሪ ዘወአፈ አደንግዝ ግብር ስራይተ ሁሉ ለገብሪከ አፍዝ ወአደንግዝ እገሌ ወአፍዝ አደንግዝ እገሌ ወአፍዝ አደንግዝ ክብሩ ሁሉ ለአፍዝ ኢነ መስትርየ ዘሁሉ ሊቀ ሀበርደጂ። እሺ፣ አሁን ድግምቱን እዚህ ጋር ስንደግም ሁለት ቦታ እገሌ እገሌ በሚለው ስም አስገብተናል። በመጀመሪያው ላይ የምናስገባው የራሳችንን ስም ሲሆን በሁለተኛ የምናስገባው ያ ድግምት ኃይሉ እንዲሰራበት የምንፈልገው ሰው ላይ ነው ድግምቱን የምናስገባው ማለት ነው። ይህን ነገር ተጠቅማችሁ ሁላችሁ ምስክርነት ስጡ። ብዙዎች እኛ መስራት አንፈልግም፣ መጀመሪያ እውነተኛነቱን እናረጋግጥ እያሉ ስለሆነ እናንተ ምስክርነቱን ስጡ። የሞከራችሁ አረብ ሀገር ላላችሁ ብቻ አይደለም፣ ኢትዮጵያ ውስጥም ላላችሁ ይሰራል። አለቃችሁ እንደዚህ በመጥፎ ስራ ምናምን እንትን ለሚላችሁ ግን ነገር ግን እዚህ ጋር መገንዘብ ያለባችሁ ከዚህ በፊት የሰራነው ለስርቆት የሚሆን አለ ምናምን አተግብሩት፣ መጥፎ ነው። ግን እውቀት መጥፎ አይደለም ብለን ነው እና ለስርቆት ወይንም ከፍተኛ ብር እንዲሰጣችሁ አይሆንም። ራሳችሁ ላይ ነው ጦስ የምታመጡት። ሰው እንዲወዳችሁ ማድረጊያ ብቻ ነው ማለት ነው። እና ይህንን ደግሞ መድገም አልፈልግም። ወይ የእንትን ልጅ ነኝ፣ በምንድነው በእስላሞች የሚባል ነገር አለ። በክርስትና ደግሞ በስለት ነው የተወለድኩት። እኔም ደግሞ ልሰራ አይችልም የምትሉም ካላችሁ በውስጥ መስመር አናግሩን፣ እኛ መፍትሄውን እንሰጣችኋለን ማለት ነው። የምትፈልጉም ካላችሁ በቀለበት መልኩ እንሰጣችኋለን ማለት ነው። እናመሰግናለን።